Withdraw ከማድረጋችን በፊት መጀመሪያ date ኡን እናያለን ማለት ነው። እንደምታዩት September 13 ይላል። ከዛ በኋላ withdraw እናደርጋለን ማለት ነው። እሺ፣ አሁን ደግሞ እንደምታዩት አሁን እዚህ ጋር እኔ 2687 coin አለኝ ማለት ነው። So በዚህ application ላይ ደግሞ 2687 ከስንት USD ወይም ዶላር ጋር እኩል እንደሆነ redeem የሚለው ቦታ ላይ ገብተን እናያለን። እሺ፣ እንግዲህ እዚህ redeem ላይ ስንገባ የተለያዩ ነገሮች አሉ ማለት ነው። Like በ mobile card recharge ማድረግ እንችላለን። በ Binance በ USDT withdraw ማድረግ እንችላለን። በ PUBG እና በተለያዩ game እንትኖች። እኛ ግን አሁን በ USDT ነው withdraw ማድረግ የምንፈልገው ማለት ነው። So USDT ወይ Binance USDT ወይም የ Binance USDT ተጠቅመን ነው withdraw ማድረግ የምንችለው ማለት ነው። So የ Binance email የከፈትንበትን connect ማድረግ አለብን ማለት ነው። So አሁን እሱን አንዴ ነካዋለሁ ማለት ነው። ከዛ በኋላ አንዴ ከነካሁት በኋላ ይኸው እንደምታዩት 10 cent ከ1000 coin ጋር፣ 2500 ደግሞ ከ5፣ 9800 ከ1 ዶላር እና 48,000 ደግሞ ከ5 ዶላር ጋር እኩል ነው ማለት ነው። So እኔ 10 cent ሁለት withdraw አድርጌ አውቃለሁ። So እኔ ግን አሁን 25 cent ነው withdraw ማድረግ የምችለው አሁን ያኔ፣ ምክንያቱም 2687 coin ስለሆነ ማለት ነው። So አሁን እኔ የየትኛውን እነካዋለሁ ማለት ነው? የ2500 coin ወይም ደግሞ የ25 ሴንቱን እነካዋለሁ። እንደምታዩት Binance email ኤን አስገብቼለታለሁ። አንዴ ካስገባችሁ መቀየር አትችሉም። "Make sure your Binance email is valid and active" መሆኑን አረጋግጡ ይላል። Active እና ኢሜይላችሁ valid እንደሆነ አረጋግጡ ይላል። ከዛ በኋላ next የሚለውን button አንዴ መንካት ነው። ከዛ confirm የሚል ይመጣል። ግን ከዛ በፊት የ Binance account ኤ ላይ ላሳያችሁ ለመተማመን ያህል። እኔ አሁን ያለኝ 1.95 ሳንቲም ዶላር ነው ያለኝ ማለት ነው። So 1 ዶላር ከ95 ሳንቲም ዶላር ነው ያለኝ። So አሁን ሲገባ 2 ዶላር ከ20 ሳንቲም ነው የሚሆነውልኝ ማለት ነው። So አሁን እኔ withdraw አደርጋለሁ ማለት ነው። So ወደ application ኑ እመለሳለሁ። ወደ M-Pesa application በመመለስ አንዴ ቅድም ይኸው ስነካው እንደዚህ next ብሎ ነበረ። So next እለዋለሁ ማለት ነው። ከዛ confirm የሚለው ይመጣልኛል። ከዛ so 25 cent እንትን confirm የሚለውን ነካዋለሁ። ይኸው request submitted፣ በተሳካ ሁኔታ successful ሆኗል። 48 ሰዓት ውስጥ ይደርሳል ብሏል። ግን ቢሉም ይኸው በሰከንድ ውስጥ ተከፍሎኛል። ይኸው paid የሚለውን ማየት ትችላላችሁ ማለት ነው። ተከፍሎኛል። ያው just እዚህ ጋር application ላይ ብቻ አይደለም አሁን paid ያለኝ፣ so Binance account ላይ ይኸው እንዳልኳችሁ ቅድም የነበረኝን አይታችኋል። አሁን ደግሞ 2.20 ሴንት ዶላር አለኝ ማለት ነው። 2 ዶላር ከ20 ሳንቲም ዶላር አለኝ ማለት ነው። ቅድም ከ90 ሳንቲም ነበር 1 ዶላር የነበረኝ፣ ጨምሯል ማለት ነው። So ይሄን ደግሞ ለማየት transaction የሚለው ውስጥ message ውስጥ ገብቼ Binance ውስጥ አሳያችኋለሁ። እውነት ከዚሁ 25 ሴንት ነው የተቀበልኩት ወይ የሚለውን transaction የሚል አንዴ ነካና እዛው Binance ውስጥ ይኸው አሁን የገባልኝ message አለ። So ገብቼ አየዋለሁ ማለት ነው። So ትንሽ እንጠብቀዋለን። So you received a transfer of ከይሄ ከ application ኑ ባለቤት ነው መሰለኝ፣ ብቻ ከዚህ Binance ID 25 ሴንት USD ተቀብላል እያለኝ ነው። እንደምታዩት ይኸው screen ኣችሁ ላይ ማየት ትችላላችሁ ማለት ነው። So ማየት ማመን ነው ማለት ነው። So እስከ መጨረሻው አብራችሁኝ ሆናችሁ እንዴት እዚህ application ላይ መስራት እንደሚችሉ ማየት ትችላላችሁ። ይኸው እንደምታዩት ቅድም 2000 ነበር፣ አሁን 1187 coin ቀርቶኛል ማለት ነው። So ማየት ማመን ነው። So እስከ መጨረሻው አብራችሁን ቆይታችሁ logout ብዬ እኔ እንደ አዲስ sign up እያረኩ ወይም ደግሞ እኔ login እያረኩ እንዴት ምዝገባውን በጣም ቀላል ነው። So እዚህ application ላይ በሰከንድ ውስጥ ነው የሚከፍሉት። እናንተ ብቻ ስሩ። በተለይ በ play time እዚህ application ላይ ምርጡ እንደዛ ነው። So ሰርቼ coin ኦቹን አሰባሰቡን አሳያችኋለሁ። So withdraw ማድረግ ነው ማለት ነው። እዚህ limit ኡ ጋር ስትደርሱ ማለት ነው። So በጣም ቀላል ነው ማለት ነው። So እስከ መጨረሻው አብራችሁን ተከታተሉ። YouTube subscribe፣ like እና comment ማድረግ እንዳይረሳ። እስከ መጨረሻው አብራችሁን ቆዩ ማለት ነው። Stay with us። እሺ፣ እንግዲህ አሁን logout ብዬ እኔ አሁን እንደገና login እያረኩ አሳያችኋለሁ። ለእናንተም እንደዚህ ነው የመጣው። So link ኡን ከፈለጋችሁ description ላይ plus ደግሞ comment section ላይ እና ደግሞ ቴሌግራም ቻናል ላይ አስቀምጥላችኋለሁ ማለት ነው።
ቴሌግራም ቻናል ላይ ደግሞ join ስታደርጉ የተለያዩ benefit ን ማግኘት ትችላላችሁ ማለት ነው። So አሁን እኔ እንዴት register ማድረግ እንደምችሉ አሳያችኋለሁ ማለት ነው። ኢትዮሀብን subscribe፣ like እና share፣ comment ማድረግ እንዳይረሳ። አሁን እንደምታዩት earn money, play games, earn money ምናምን ማስታወቂያቸው ነው ይሄ። ከዛ እቺ ወደ ጎን scroll scroll ታደርጓትና ሶስተኛው ላይ እንደዚህ አይነት ነጥብ፣ እሺ፣ ከዛ Google account ያስመረጣችኋል ማለት ነው። So እናንተ አንድ Google account መምረጥ ብቻ ነው የሚጠበቅባችሁ። So እኔ ቅድም login ያደረኩበትን account መርጣለሁ። እናንተም የሚመጣላችሁን ያው እዛው device ኡ ላይ ያለውን ያስመርጣችኋል ማለት ነው። Email address ኣችሁን ማለት ነው። ከዛ just በቃ እሱ login ያደርግላችኋል። አሁን login አድርጎልኛል ማለት ነው። ያው እንግዲህ እንደምታዩት እዚህ ጋር account ነው ማለት ነው። Account ኡን አንዴ ስትነኩት account history ምናምን የሚባል ነገር አለ። So እዚህ ጋር የምንሰራው አንደኛ በ play time ነው። በ play time ማለት app ኦቹ ላይ ልንካውን አላሳያችሁ። App ኦቹ ላይ፣ okay፣ እዚህ ጋር app ኦች ይኖራሉ። So እዚህ app ላይ አውርደን መጠቀም ነው ማለት ነው። አውርደን coin ኦች ይሰጣሉ። እኔ የጀመርኳቸው ስላሉ አሁን ለጊዜው የተሰጠ እንትን ስለሌለ ነው። ለሌሎች እናንተ ግን አዲስ ስትገቡ ይሰጣችኋል። እኔ ጋር እዚህ ጋር አሉ። So እዚህ ጋር ለምሳሌ የተለያዩ application ኖች አሉ ማለት ነው። So እነዚህን እንትን ብላችሁ just ጊዜ ማሳለፍ ነው ማለት ነው። So አሁን ለምሳሌ play now ብለው አሁን Bitget ነው። Bitget like እንደ wallet ነው ማለት ነው። So ወደ ውስጥ ይገባላችሁ እና እዛ ጋር ጊዜ ታሳልፋላችሁ። ያው time አለ። Time ኡን ስጨርሱ እንደዛ ነው። So እዚህ ጋር አሁን ገብቶልኛል ማለት ነው። So እዚህ ጋር አሁን ሰዓቶች አሉ። በዚህ ሰዓት ላይ እንደዚህ አይነት coin ይሰጣል፣ እንደዚህ አይነት coin ይሰጣል ብሎ ያስቀምጣሉ limit። So እናንተ እዚህ ጋር ማሳለፍ ነው ማለት ነው። ከፈለጋችሁ እንትን እያደረጋችሁ፣ ከፈለጋችሁ ዝም ብላችሁ መተው ትችላላችሁ ማለት ነው። So እኔ አሁን ወደ ኋላ መለስና ሌላ ነገር አሳያችኋለሁ። So activity የሚለውን አንዴ እንነካና ላሳያችሁ ምን ምን ማየት እንዳለባችሁ። ለምሳሌ for example የ Bitget ን ቅድም አገባብ ነች አለው 4304 coin ነው ጠቅላላ የሚሰጠው። እኔ እንደምታዩት ያው ከእነዚህ coin ኦች 1 ደቂቃ በመቆየት፣ 1 ደቂቃ እንትን በማለት እንትን አግኝቻለሁ ማለት ነው። እንደዚህ ይኸው መጨረሻው አካባቢ ላይ ነኝ ያለሁት። አሁን እዚህ ጋር 62 minute ቆይና 49 149 coin ይሰጣል ይላል። 45 ደቂቃ ቆይቻለሁ ማለት ነው። So full ሲሆን ይሰጠኛል ማለት ነው እሱ። እና ደግሞ እየተጫወትኩም ደግሞ አሁን አሳያችኋለሁ። የሌላ application አለ። እሱ game ውስጥ ገብቼ አሳያችኋለሁ ማለት ነው። የሁለተኛውን game አሳያችኋለሁ። እሱ 4 ደቂቃ ብቻ የሚቀረኝ reward ስላለኝ ነው። እዚህ ጋር እንደምታዩት 1 ደቂቃ ቆይቼ፣ 1 ደቂቃ፣ 2 ደቂቃ ቆይቼ ተቀበልኳቸው አሉ። አሁን እዚህ ጋር ቀይ የበራው apply 12 ደቂቃ ቆይታችሁ 8 coin የሚሰጥበት አለ። 8 minute ተጫውቻለሁ ማለት ነው። 7 minute ተጫውቻለሁ፣ ተቀምጫለሁ። ያው played ሆኗል ነው የሚለው። ያው እዛ መጫወት ወይም ደግሞ መቀመጥ ትችላላችሁ። Game ኡን መጫወት ዝም ብላችሁ ትችላላችሁ። Just እናንተ እዛ ላይ ማሳለፍ ነው የሚጠበቅባችሁ ማለት ነው። So play now እና coin ኡን ስቀበል ላሳያችሁ ፈልጌ ነው። ይሄን ድምፁ ማጥፋት ከፈለጋችሁ setting የሚለውን አንዴ ነካችሁ። እሺ፣ አሁን ይሄኛውን አንዴ ነካው ነው መሀል ያለችዋን እንጀምረዋለን ማለት ነው። Just 4 ደቂቃ አሁን ከስንት ነው? 5 ሰዓት ከ52 ነው። So 4 ደቂቃ ነው። 5 ሰዓት ከ56 አካባቢ ወይም ከ57 ላይ እንወጣለን። ለማንኛውም
በፕሪሚየር ሊጉ ካልተሳሳትኩ ሃላንድና
እሺ፣ አሁን እንደምታዩት ይኸው 87 ነው የሚለው። እስቲ የቀደሙን coin ከሰጠኝ አሁን እናያለን።
ወይም ቢያንስ ተጫዋች እያለ ብዙ ነገር መፍጠር አልቻሉም። ቡድኑ
ይኸው እንደምታዩት ይኸው 95 አድርጎልኛል። 87 ነበር። ይኸው እንደምታዩት አያችሁ፣ response ኣቸው በጣም ፈጣን ነው። እንደዚህ እያላችሁ ብቻ coin መሰብሰብ ነው ማለት ነው። ይኸው እንደምታዩት 8 coin ሰጠኝ ማለት ነው። ይሄኛው ደግሞ scratch card፣ scratch it ማለት ከዚህ ከ play time ኡ ላይ withdraw እንትን download ስታደርጉ application ይሰጣችኋል። እሱን መፋቅ ነው። ስትፍቁ የሆነ coin ይሰጣችኋል። Streak የሚለው 7 ቀን ስቆይ የሚሰጣችሁ coin አለ ምናምን። Claim ማድረግ አለባችሁ። እኔ claim አላደረኩም። Invite ስታደርጉ ደግሞ 400 coin ይሰጣችኋል በ per invitation ማለት ነው። So redeem ላይ ደግሞ እንደምታዩት ያላችሁን coin ያሳያችኋል። ከዞ so my reward የሚለውን ስትነኩት አንዴ ይኸው ሶስት ጊዜ ነው ተቀብያለሁ ማለት ነው።
የተቀበላችሁበትን ያሳያችኋል ማለት ነው። ዛሬ withdraw እያደረኩ ያሳያችኋል። So በምን በምን withdraw ማድረግ እንችላለን ሲባል በአንደኛ በ mobile charge ነው። በ mobile recharge card ይልክላችኋል። በሰከንድ ውስጥ ይልክላችኋል። ከ455 የቴሌ መክፈል ትችላላችሁ። የ850 ደግሞ የ5 ብር ሳፋሪኮም መብላት ትችላላችሁ። 8500፣ 100 ብር 8500 የሳፋሪኮም 50 ብር መብላት ትችላላችሁ ማለት ነው። ዶላር ነው ፈልገው ካላችሁ ደግሞ እንደዚህ 48,000 ከሆነ 5 ዶላር፣ 25 ሴንት ከሆነ ደግሞ 25 ሴንት ከሆነ 2500፣ አሁን ቅድም withdraw እንዳደረኩት 10 ሴንት እና 900 9800 ከሆነ 1 ዶላር ማለት ነው። So በ PUBG ምናምን withdraw ማድረግ ትችላላችሁ ማለት ነው። So general ያለው ነገር እንደዚህ ነው ማለት ነው application ኑ። So ቻናሌን subscribe እና like፣ share፣ comment ማድረግ እንዳይረሳ። ሌሎቹም ነገሮች አሉት። እዚህ ጋር በ play time ም አለ። So በ play time ላይ ደግሞ እነዚህ ላይ ብዙም እንትን አይሉም። ከ level በኋላ ብዙም detect አያደርጉም። አንዳንዴ ነው እንትን የሚሉት። So እናንተ የሚሰራላችሁ መሞከር፣ ግን ዋነኛው መስራት ያለባችሁ በ coin መሰብሰብ ያለባችሁ እዚህ application ላይ በእንትን ነው ማለት ነው፣ በ play time ነው ማለት ነው። እሱ የተረጋገጠ ስለሆነ ነው። እዛ መቆየት ብቻ ነው የተባላችሁትን ሰዓት። So ለምሳሌ ይሄን withdraw እንትን download አድርጋችሁ ምናምን coin ይሰጣችኋል የሚለው ሰው መሞከር ነው። ግን በዚህ ብዙም እንትን አትበሉ። Survey እንደዚህ ነው። So subscribe ማድረግ እንዳይረሳ ቻናሉን፣ የኢትዮ family የሆኑ እስካሁን አብራችሁ ስለቆያችሁ አመሰግናለሁ። እስከ ቀጣይ ቪዲዮ ቸር ሰንብቱልኝ።